ከሀገር ውስጥም ከባህር ማዶም የተለያዩ ጉዳዮች እናነሳለን። ከሀገር ውስጥ ከምናነሳቸው ጉዳዮች መካከል ነገ የ2014 የሳፋሪኮም ቅድሚያ ለሴቶች የ5 ኪሎ ሜትር ሩጫ ውድድር ይደረጋል። ስለዚህ ውድድር የምናነሳቸው ጉዳዮች ይኖራሉ። ከዛ ባሻገር ደግሞ ነገ በኢትዮጵያ ሴቶች እግር ኳስ ውስጥ ትልቁ ቀን ይመስለኛል። የኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድን ወደ ዓለም ዋንጫ ለማለፍ 180 ደቂቃዎች ቀርተውታል። ከነዛ ውስጥ የመጀመሪያውን 90 ደቂቃ በአበበ ቢቂላ ስቴዲየም ከጋናቸው ጋር የሚጫወት ነው የሚሆነው። ስለዚህም ጨዋታ የምናነሳው ነገር ይኖራል። የካፍ ቻምፒየንስ ሊግ ጨዋታም ይኖራል። ዛሬ የሚደረግ ኢትዮጵያዊ ዳኛ international ዳኛ ባምላክ ተሰማ የሚመራው የማሜሎዲ ሰንዳውንስ እና አልአህሊ ጨዋታ ይኖራል። ሌሎች የካፍ ቻምፒየንስ ሊግ ጨዋታዎችም ይደረጋሉ። ከዛ ባሻገር ያው የሳምንቱ መጨረሻ ቀናት ላይ እንደመገኘታችን መጠን የተለያዩ ጨዋታዎች በተለያዩ ሊጎች ላይ ይደረጋሉ። ከነዚህ ጨዋታዎች ጋር በተያያዘ የምናነሳቸው ነጥቦች ይኖራሉ። አጫጭር ጉዳዮችንም እናነሳለን። ከምናነሳቸው ጉዳዮች መካከል የአውሮፓ እግር ኳስ ማህበራት ህብረት ከኔሽንስ ሊግ ጋር በተያያዘ የደቡብ አሜሪካ ሀገራት በኔሽንስ ሊግ ላይ እንዲሳተፉ ፍቃድ ስለመስጠቱና በቀጣይ ጥቂት ዓመታት ውስጥ እነዚህ ሀገራት እንደሚሳተፉ እየተጠበቀ ነው የሚገኘው። ግን ሩሲያን አግዶ ከሌላ ሀገር እንደዚህ መጋበዝ ወይም ደግሞ ከሌላ አህጉር መጋበዝ ተገቢ ነው ወይ የሚል ጥያቄዎችም እየተነሱበት ነው የሚገኙት። ከህብረቱ ጋር በተያያዘ የፓሪስ ሳን ዠርማን ሊቀመንበር ናስር አል ከላይፊ ላይ በጀመረው ምርመራም እንደዚህ ውዝግቡ ስለመግባቱ ተነስቷል። እንዴት ያለው ውዝግብ ነው የሚለውን ነገር ለአድማጮቻችን እናደርሳለን። ከፒኤስጂ ጋር፣ ከማንቸስተር ዩናይትድ፣ ከአርሰናል እንደዚሁም ደግሞ ከሌሎች ክለቦች ጋር የተያያዙ አጫጭር ጉዳዮችን እናነሳለን። ወደ ኋላ ላይ እንደሚኖረን ሰዓት መጠን የቼልሲንም ጉዳይ እናነሳለን። ምክንያቱም የእንግሊዝ መንግስት ሮማን አብራሞቪች ላይ አሳርፋለሁ ያለው በትር፣ ሩሲያ ላይ አሳርፋለሁ ያለው በትር ቼልሲ ላይ ጠንከር ያለ ጉዳት እያደረሰበት ያለ ነው የሚመስለው። ምናልባት ደግሞ ይሄ ጉዳት አሁን ላይ ብቻ አይደለም፣ ወደፊትም ጠንከር ያሉ ተጽዕኖች ቼልሲ ላይ ይፈጥራሉ ተብሎ ነው እየጠበቁ የሚገኙት እና ቼልሲ በቀጣይ ከዚህ ከሩሲያና ከዩክሬን ጉዳይ ጋር በተያያዘ የእንግሊዝ መንግስት እየወሰደ ባለው እርምጃ ምን አይነት ፈተናዎች ይጠብቁታል? እነዚህንስ ፈተናዎች በምን አይነት መልኩ ሊወጣቸው ይችላል? ማምለጫ መንገዶች ወይም ደግሞ ከነዚህ ፈተናዎች ወይም ደግሞ ሊደርስበት ከሚችለው ተጽዕኖ ሊላቀቅ የሚችልበት መንገዶች አሉ የሚለውን ነገር ጥቂት እንፈትሻለን። እነዚህ መረጃዎች እኛ ወደ አድማጮቻችን ስናደርስ እነሱ ደግሞ ከወዲሁ እያደረጉት እንዳሉት ሁሉ ሀሳብ አስተያየቶቻቸውን ቢያደርሱን መልሰን ወደ እነርሱ እያደረስን በእነዚህ አይነት መልኩ ቆይታችን ይሆናል። የ2014 የሳፋሪኮም ቅድሚያ ለሴቶች የ5 ኪሎ ሜትር ሩጫ ውድድር ነገ እዚህ አዲስ አበባ ላይ ይደረጋል። ለ19ኛ ጊዜ ነው ይህ ሴቶችን ብቻ የሚያሳትፈው ውድድር የሚካሄደው። ምናልባት አህጉራችን አፍሪካ ላይ ለሴቶች ብቻ ተብሎ ከሚዘጋጁ ጥቂት ውድድሮች መካከል ቀዳሚውና ትልቁ ውድድር ነው ይሄኛው ውድድር ነው ማለት ይቻላል። የዘንድሮው ውድድር የኢንተርኔት ደህንነት ለሕፃናትና ለሴቶች በሚል መሪ ቃል ነው የሚካሄደው። እስካሁን ድረስ ውድድሩ ከተጀመረ አንስቶ ከህፃን እስከ አዛውንት ድረስ በዚህ ውድድር ላይ ተሳትፈዋል። ከ5 ዓመት ህፃን እስከ 75 ዓመት አዛውንት ድረስ በዚህ ውድድር ላይ መሳተፋቸውና ከ100,000 በላይ ሴቶች በዚህ ውድድር ላይ በዚህ በ19 ዓመታት ቆይታው በዚህ ውድድር ላይ መሳተፋቸው ከውድድሩ አዘጋጆች ያገኘነው መረጃ ያሳያል። በዘንድሮ ውድድር ላይም 10,000 ተሳታፊዎች እንደሚኖሩ ይጠበቃል። የኮቪድ ፕሮቶኮልን በጠበቀ መልኩ 10,000 ተሳታፊዎች በዚህኛው ውድድር ላይ ይሳተፋሉ እና የተለያዩ መልእክቶችም ይተላለፉበታል። ከሴቶች እኩልነት ጋር በተያያዘ ሌሎች የማህበረሰብ ክፍሎችንም ባካተተ መልኩ የተለያዩ መልእክቶች የሚተላለፉበት፣ ከዛ ባሻገር ደግሞ ልክ እንደ ዋናው የታላቁ ሩጫ ውድድር ሁሉ ብዙ ቀለሞችን ልናይበት፣ ብዙ መዝናኛዎችን ልንመለከትበት የምንችልበት ውድድር ነውና ነገ ይህ ውድድር ይካሄዳል። የዘንድሮ ውድድር የኢትዮጵያ ሴት አትሌቶች በአቴንስ ኦሎምፒክ ላደረጉት አስተዋጽኦ እንደዚሁም ደግሞ ሴቶች በኢትዮጵያ ምጣኔ ሀብትና ማህበራዊ ሕይወት ላይ ያላቸውን ድርሻ ለማሳወቅ እንደዚሁ የራሱን የሆነ መልእክት አንግቦ ነው የሚካሄደው። ከሌሎቹ ዓመታት አንጻር የዘንድሮ ውድድር ምን የተለየ ነገር አለው የሚሉ ጉዳዮችም ይነሳሉ። ለምሳሌ ዘንድሮ ከዚህ ቀደም የአትሌቶች ቁጥር ከዚህ ቀደም ይሳተፉበት ከነበረው በብዙ ጨምሯል። 150 ታዋቂ አትሌቶች በዘንድሮ ውድድር ላይ ይሳተፋሉ።
ከዛ በተጨማሪም ደግሞ ከተለያዩ የማህበረሰብ ክፍል የተውጣጡና በማህበረሰባችን ላይ ተጽዕኖ ማሳደር የቻሉ የሚችሉም ትልልቅ የሚባሉ ስብዕናዎችም እንስት ስብዕናዎችም በዚህ ውድድር ላይ ተካፋይ ነው የሚሆኑት፣ ጋዜጠኞችን ጨምሮ ማለት ነው። እና እነዚህም እንስቶች መኖራቸው ለውድድሩ የሌላ ድምቀት ይሆናል ተብሎ ነው የሚጠበቀው። ከዛ ባሻገር የአካል ጉዳተኞች ውድድርም ዘንድሮ ይኖራል እና ምናልባት ትልቁ ነገር ይሄኛው ይመስለኛል። የአካል ጉዳተኛ ሴቶችም በዚህ ውድድር ላይ ይሳተፋሉ። ስለዚህ ዘንድሮ የሚኖረው አዲስ ነገር ይሄ ነው። መነሻና መድረሻውን አትላስ በማድረግ ነው ይህ ውድድር የሚካሄደው። በነገው ዕለት 10,000 ተሳታፊዎች የሚኖሩት የሳፋሪኮም ቅድሚያ ለሴቶች የ5 ኪሎ ሜትር የሩጫ ውድድር በእንደዚህ አይነት መልኩ እንደሚካሄድ ነው የሚጠበቀው። ወደ ሌላው የሀገር ውስጥ ጉዳያችን ስናልፍ የኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድን ነገ ከጋና አቻው ጋር ወደ ኮስታሪካው የዓለም ዋንጫ ለማለፍ የሚደረግ ጨዋታ ይኖረዋል እና ይህንን ጨዋታ ነገ በአበበ ቢቂላ ስቴዲየም 10 ሰዓት ላይ ነው የሚያደርገው። የአሰልጣኝ ፍሬው ኃይለ ገብርኤል ቡድን በማጣሪያ ሂደቱ እስካሁን ድረስ ባደረጋቸው የማጣሪያ ጨዋታዎች አንድ ጨዋታ ላይ ብቻ ነው የተሸነፈው። እሱንም ከዚህ ቀደም ባደረገው የማጣሪያ የደርሶ መልስ ጨዋታ ታንዛኒያ ላይ በታንዛኒያ 1-0 የተሸነፈበት ጨዋታ ብቻ ነው እንጂ ያለው ከዛ ውጭ ያሉ ጨዋታዎችም በሙሉ አሸንፏል። በጣም ጠንካራ የሚባል ቡድን እንደሆነ በሴካፋ ውድድር ላይም ተመልክተናል። ከዛ ባሻገር በዚህ በዓለም ዋንጫ ማጣሪያ ውድድር ላይም ተመልክተናል እና በነገው ዕለት ይህንን ጨዋታ ሲያደርግ የተሻለ ጥንካሬ ላይ ሆኖ እንደሚቀርብ ነው የሚጠበቀው። 24 ተጫዋቾችን ይዘው አሰልጣኙ በዝግጅት ላይ ነበሩ ለዚህ ጨዋታ ሲባል፣ በቅርቡ ደግሞ የእኚህ አሰልጣኝ ውል ለተጨማሪ 2 ዓመታት እንደታደሰም ይታወቃልና በእንደዚህ አይነት ጥሩ የሚባል መንፈስ ላይ ሆኖ ነው ይህንን ጨዋታ የሚያደርጉት። ግን ከዚህ ጨዋታ ጋር በተያያዘ የሐሙስ ዕለት በሰጡት ጋዜጣዊ መግለጫ ላይ መጠነኛ ጉዳት ያለባቸው ተጫዋቾች እንዳሉ፣ ነገር ግን እነዚህ ተጫዋቾች ይሰለፉ አይሰለፉ የሚለውን ጉዳይ ከሕክምና ቡድን አባሎቻቸው ጋር ተመካክረው እንደሚወስኑ ገልጸዋል። ምናልባት እንደ ረድኤት አስረሳኸኝ ያሉ፣ እንደ ገነት ኃይሉ ያሉ፣ እንደ ማዕድን ሳህሉ ያሉ ከዚህ ቀደም በነበሩ ጨዋታዎች ላይ ቡድኑ ላይ ወይም ደግሞ የቡድኑ ውጤት ላይ ቀጥተኛ የሆነ አስተዋጽኦ ሲያደርጉ የነበሩ ተጫዋቾች፣ ለምሳሌ ረድኤት አስረሳኸኝ ጎሎችን በማስቆጠር በኩል የቡድኑ ዋና ሰው በመሆን ጎሎችን ስታስቆጠር እንደነበር ተመልክተናል ከዚህ ቀደም በነበሩ የማጣሪያ ጨዋታዎች። ከዛ ባሻገር ደግሞ ከማጣሪያ ባሻገር የዚህ የሴካፋ ውድድር ላይ የኢትዮጵያ ከዓመት በታች ሴቶች ብሔራዊ ቡድን ሻምፒዮን ሲሆን የዚህ ተጫዋች ጎሎች ያስፈልጉት እንደነበር ተመልክተናል እና በነገው ጨዋታ ላይ ይህች ተጫዋች መሰለፍ አለመሰለፏ በቀጣይ ከሕክምና ቡድኑ ጋር በሚኖረው ምክክር ላይ እንደሚወሰን አሰልጣኙ እንደዚሁ ገልጸዋል። የኮቪድ ፕሮቶኮልን በጠበቀ መልኩ ተመልካቾች ወደ ስቴዲየም ገብተው ጨዋታዎችን እንዲመለከቱ ሁኔታዎች እንደተመቻቸው የኢትዮጵያ እግር ኳስ ፌዴሬሽን ገልጿል። ቡድኑን ለመደገፍ ትክክለኛ ጊዜው አሁን ነው ሲሉ ሐሙስ ዕለት በነበረው ጋዜጣዊ መግለጫ ላይ የኢትዮጵያ እግር ኳስ ፌዴሬሽን ጽሕፈት ቤት ኃላፊ አቶ ባህሩ ጥላሁን ተናግረዋል። ምናልባት ትክክለኛ ሀሳብም ትክክለኛ አስተያየትም ነው የሚመስለው። ምክንያቱም እናስታውሳለን አይደል፣ በወንዶቹ በአዋቂ ወንዶች ብሔራዊ ቡድን ለ2014 የብራዚል ዓለም ዋንጫ ለማለፍ የመጨረሻው 180 ደቂቃ ላይ ደርሰን ከናይጄሪያ ጋር የደርሶ መልስ ጨዋታ ነበረን። እዚህ አበበ ቢቂላ ስቴዲየም፣ በዚህ አዲስ አበባ ስቴዲየም ነበር ጨዋታው ተደርጎ የነበረው ከዓመታት በፊት በነበረ አጋጣሚ ላይ እና ያንን ጨዋታ ለመታደም ተመልካቹ ጨዋታው እንደነገ ሊደረግ እንደ ዛሬ በ almost ከምሳ ሰዓት ጀምሮ ነበር ሰልፍ ሲያዝ የነበረው። እዛ ስቴዲየም ዙሪያ ነበር ተመልካቹ አድሮ ያንን ጨዋታ ለመመልከት ሲጠብቅ የነበረው እና ምናልባት በዛን ያክል መጠን ወይም ደግሞ በዛን ያክል አጋጣሚ ያክል ይህንን ጨዋታ የመመልከት እድል ባይኖርም በዚህ በኮቪድ ምክንያት ይሄም አገር የምትወከልበት፣ አገር በዓለም አቀፍ መድረክ የምትቀርብበት ነው። የእግር ኳሳችንን ደረጃ እናውቀዋለን። እግር ኳሳችን የቱ ጋር እንዳለ እናውቀዋለን እና በእንደዚህ አይነት አጋጣሚዎች ላይ በዓለም አቀፍ መድረክ ኢትዮጵያን ሊያስጠራ፣ የኢትዮጵያን ሰንደቅ ዓላማ ሊያውለበልብ የሚችል ቡድን ሲገኝ እዛ ደረጃ ላይ እንዲበቃ፣ አገርን እንዲወክል፣ አገርን እንዲያስጠራ ደግሞ የበኩላችንን አስተዋጽኦ የበኩላችንን ድጋፍ ደግሞ ማድረግ ተገቢ ነው። ያውም ብዙ ትኩረት በማይሰጠው የሴቶች እግር ኳስ ላይ፣ ያውም በታዳጊዎች ደረጃ ላይ ያን ያክል ትኩረት በማይሰጠው የታዳጊዎች ደረጃ ላይ እንደዚህ አይነት ውጤት ደግሞ ሲገኝ እነዚህ ልጆች በራሳቸው ጥረት ያመጡት፣ ከአሰልጣኞቻቸው ጋር በመተጋገዝ ያመጡት ውጤት ላይ ደግሞ በመጨረሻው ምዕራፍ የኛ ደግሞ ድጋፍ ሲታከልበት ወደ ውጤታማነት የማይቀየርበት ምንም አይነት ምክንያት የለም። አሰልጣኙም ከጨዋታው አስቀድሞ በሰጧቸው መግለጫዎች ላይ ስም አንፈራም እኛ ጋና ስለተባለ በተደጋጋሚ በዚህ በታዳጊዎች ብሔራዊ ቡድን የዓለም ዋንጫ ውድድር ላይ ስለተሳተፈ እና ጥሩ ስም ስላለው አንፈራም። ወቅታዊ ብቃታችን ጥሩ ነው። የጋና ብሔራዊ ቡድን ያለበትን ደረጃ ገምግመናል፣ የሚከተሉን የጨዋታ ስልት ገምግመናል። ስለዚህ እኛም የራሳችንን መንገድ አዘጋጅተናል የሚል ነገርን ሲያነሱ ነበርና በእርግጥም በትክክልም ተጋጣሚን መፍራት ሳይሆን ማክበር፣ ተጋጣሚ ያለበትን ደረጃ መለየት ነው እንጂ ለተጋጣሚ ስም፣ ለተጋጣሚ ደረጃ በስነ ልቦና ደረጃ ተሸንፎ መግባት ተገቢ አይደለም የሚሆነው። ለማንኛውም ይህ ጨዋታ ነገ 10 ሰዓት ላይ ይደረጋል። የሚችል ማንኛውም ኢትዮጵያዊ በአበበ ቢቂላ ስቴዲየም በመገኘት ይህንን ጨዋታ እንዲከታተል የኢትዮጵያ እግር ኳስ ፌዴሬሽን ጋብዟል። ምናልባት ደግሞ ጨዋታው መከታተል የማይችሉ ደግሞ ወይም በአካል ተገኝተው ጨዋታው መከታተል የማይችሉ ሰዎች ካሉ በኢትዮጵያ እግር ኳስ ፌዴሬሽን የፌስቡክ ገጽ እና በሌሎች የፌዴሬሽኑ የማህበራዊ ትስስር ገጾች ላይ ይህ ጨዋታ እንደሚተላለፍ የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። እንደዚህ አይነት ነገሮች መጀመራቸው መልካም ነው። ምክንያቱም ሰው ባለበት ሆኖ ለብሔራዊ ቡድኑ አጋርነቱን የሚገልጽበት፣ የብሔራዊ ቡድኑን ጨዋታ የሚመለከትበት መንገድ በእንደዚህ አይነት መልኩ መፈጠሩ መልካም ነው። ከዚህ ቀደም በሴካፋ ውድድሮች ላይ በሴካፋ ውድድር ላይ የኢትዮጵያ ብሔራዊ ቡድን ከ20 ዓመት በታች ብሔራዊ ቡድን ሻምፒዮን ሲሆን የዩጋንዳ እግር ኳስ ፌዴሬሽን በዩቲዩብ ገጹ ላይ ጨዋታዎችን ሲያስተላልፍ እንደነበር ተመልክተናል። ጨዋታዎቹ ከተጠናቀቁ በኋላም የጨዋታዎች highlight ኦችን እዛው ዩቲዩብ ላይ ስንመለከት ነበርና ይሄ አንድ የገቢ ማግኛ አማራጭም ነው። የኢትዮጵያ እግር ኳስ ፌዴሬሽን በደንብ ሊያስብበት፣ በደንብ ሊሰራበት የሚገባው፣ ከቅርብ ጊዜያት ወዲህ ደግሞ በአግባቡ እየተጠቀመበት የሚገኘው አንድ የገቢ ማግኛ አማራጭ ነው። በዚህ በህዝብ ግንኙነት በኩል እየተሰሩ ያሉ ስራዎች መልካም የሚባሉ ጅምሮች አሏቸው። ግን ይበልጥ ቢተዋወቁ፣ ይበልጥ ለህብረተሰቡ ተደራሽ ቢሆኑና ህብረተሰቡ ቢያውቃቸው መልካም የሚሆን ይመስለኛል። እና እነዚህ በእንደዚህ አይነት አማራጮች ጨዋታዎች እንደሚደረጉ የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። ዛሬ በተለያዩ የአውሮፓ ሊጎች ላይ ጨዋታዎች ይደረጋሉ። በእንግሊዝ ፕሪሚየር ሊግ 29ኛ ሳምንት ቀን 9 ሰዓት ከ30 ላይ በአሜክስ ስቴዲየም ብራይተን ኤንድ ሆቭ አልቢዮን ከሊቨርፑል ጋር ይጫወታሉ። ብሬንትፈርድ ከበርንሊ ምሽት 12 ሰዓት ላይ፣ አመሻሽ 12 ሰዓት ላይ የሚያደርጉት ጨዋታ ይኖራል። ከዛ በተጨማሪ ማንቸስተር ዩናይትድ ከቶተንሃም ጋር ምሽት 2 ሰዓት ከ30 ላይ የሚያደርጉት ጨዋታ ይኖራል። ነገ 11 ሰዓት ላይ ሰሞኑን ብዙ ትኩረቶች የበዙበት ቼልሲ በሜዳው ከኒውካስል ጋር የሚያደርገው ጨዋታ ይኖራል። ኤቨርተን ከወልቭስ እና ሊድስ ዩናይትድ ከኖርዊች ሲቲ፣ እንደዚሁም ሳውዛምፕተን ከዋትፎርድ፣ ዌስትሃም ከአስቶን ቪላ በተመሳሳይ 11 ሰዓት ላይ የሚደረጉ ጨዋታዎች ናቸው። አንድ ምሽት 1 ሰዓት ከ30 ላይ አርሰናል ከሌስተር ሲቲ ጋር የሚያደርጉት ጨዋታ ይኖራል። ሰኞ ዕለት ክሪስታል ፓላስ የሊጉ መሪ ማንቸስተር ሲቲን ያስተናግዳል። የዚህ ጨዋታ የመጀመሪያው ዙር የእርስ በርስ ግንኙነታቸው ሳይጠበቅ ኤቲሃድ ላይ ክሪስታል ፓላስ 2-0 እንዳሸነፈ እናስታውሳለን። ፓትሪስ ቪዬራ ወደ ክለቡ በመጣበት ሰሞንና ክሪስታል ፓላስ የውጤት መንገዱ በአማረለት ሰሞን ኤቲሃድ ድረስ ሄዶ ማንቸስተር ሲቲ ማሸነፍ የቻለ ቡድን ነው። በእርግጥ ዘንድሮ ማንቸስተር ሲቲን ኤቲሃድ ላይ ማሸነፍ የቻሉ ቡድኖች ሁለት ናቸው። አንደኛው ክሪስታል ፓላስ ነው፣ ሌላኛው ደግሞ ቶተናም ነው እና በሚገርመው ሁኔታ ደግሞ ሁለቱም የለንደን ክለቦች ናቸው። ስለዚህ ዘንድሮ ሲቲ በለንደን ክለቦች በሜዳው ሁለት ጊዜ የተሸነፈበት አጋጣሚ ተፈጥሯል። በጣሊያን ሴሪ 29ኛ ሳምንት ዛሬ 11 ሰዓት ላይ ሳለርኒታና ከሳስኦሎ እንደዚሁም ደግሞ ስፔዚያ ከካግሊያሪ ጋር ይጫወታሉ። ምሽት 2 ሰዓት ላይ ሳምፕዶሪያ በሜዳው ዩቬንቱስን ያስተናግዳል። ምሽት 4 ሰዓት ከ45 ላይ ደግሞ ኤሲ ሚላን ከኢምፖሊ ጋር ጨዋታቸውን ያደርጋሉ። ሚላን ይህንን ጨዋታ የሚያሸንፍ ከሆነ የሊጉ መሪነት ይበልጥ ያጠናክራል፣ ያለው ልዩነት ይበልጥ ያሰፋል። ፊዮረንቲና ከቦሎኛ ነገ ቀን 8 ሰዓት ከ30 ላይ ይጫወታሉ። 11 ሰዓት ላይ ሄላስ ቬሮና ከናፖሊ እንደዚሁም ደግሞ ምሽት 2 ሰዓት ላይ አታላንታ ከዤኖዋ እና ኡዲኔዜ ከሮማ ጋር የሚያደርጉት ጨዋታ ይኖራል። ነገ በጣሊያን ሴሪ 29ኛ ሳምንት ማለት ነው። ምሽት 4 ሰዓት ከ45 ላይ ደግሞ ቶሪኖ ከኢንተር ሚላን ጋር ይጫወታሉ። ሰኞ ዕለት ላትሲዮ ከቬኔዚያ ጋር በተመሳሳይ ምሽት 4 ሰዓት ከ45 ላይ ይጫወታሉ። በስፔን ላሊጋ ትልልቆቹ ቡድኖች ጨዋታቸውን የሚያደርጉት ነገ ነው። ራዮ ቫይካኖ ከሴቪያ ጋር ቀን 10 ሰዓት ላይ ጨዋታቸውን ያደርጋሉ። ሪያል ቤቲስ ከአትሌቲክ ቢልባኦ ምሽት 12 ሰዓት ከሩብ ላይ ጨዋታቸውን ያደርጋሉ። ሶሴዳድ ከአላቬስ ምሽት 2 ሰዓት ከ30፣ ባርሴሎና ከኦሳሱና ደግሞ ምሽት 5 ሰዓት ላይ ነው የሚጫወቱት። ሰኞ ዕለት ሪያል ማዮርካ ከሪያል ማድሪድ ጋር ምሽት 5 ሰዓት ላይ ይጫወታሉ። በጀርመን ቡንደስሊጋ 26ኛ ሳምንት ዛሬ ቀን 11 ሰዓት ከ30 ላይ ሆፈንሃይም ከባየር ሙኒክ ጋር ጨዋታቸውን ያደርጋሉ። ባየርን በአውሮፓ ቻምፒየንስ ሊግ የጥሎ ማለፍ ዙር በሜዳው አርቢ ሳልዝበርግን 7-1 ካሸነፈ በኋላ የሚያደርገው ጨዋታ ነው። በእርግጥ ከዛ አስቀድመው ከባየር ሌቨርኩሰን ጋር ባደረገው ጨዋታ ላይ 1-1 ተለያይቷል። በቡንደስሊጋው የአሰልጣኝ ዩሊያን ናግልስማን ቡድን ባየርን የሚጠበቀውን ያክል እንቅስቃሴ አይደለም እያደረገ የሚገኘው። በእርግጥ አሁን ላይ የቡድኑ መሪና የቡድኑ ዋነኛ ግብ ጠባቂ ማኑኤል ኖየር ከጉዳቱ አገግሞ የባለፈው ከሳልዝበርግ ጋር በተደረገው ጨዋታ ላይ ተሰልፏል። ግን የሊዮን ጎሬስካ በዚህ ቡድን ውስጥ አለመኖር የቡድኑን የመከላከልና አጠቃላይ የቡድኑን ሚዛን እያዛባው ስለመሆኑ በጨዋታዎች ላይ እየተመለከተ እንገኛለን። በእርግጥ ዮዙዋ ኪሚህ አሁንም እዚህ ቡድን ውስጥ ያለ ተጫዋች ነው። ቡድኑንም የበኩሉን አስተዋጽኦ እያበረከተ ይገኛል። ግን እንደ ሊዮን ጎሬስካ ያለ ይሄ midfield enforcer የሚሉት አይነት ጨዋታዎችን በትክክል ይዞ መውጣት የሚችል፣ የቡድኑ መከላከል የሚያግዝ፣ ከዛ በተጨማሪ ደግሞ ከራሱ ሜዳ ክልል ኳሶችን ወደ ተጋጣሚ የሜዳ ክልል በማቀበልም ሆነ ራሱ dribble እያደረገ ይዞ የሚገባ አይነት ተጫዋች አለመኖሩ የባየርን ሚዛን አሳጥቶታል የሚሉ ወገኖች አሉ። በእርግጥ በአንዳንድ ምክንያቶች የሚያሳምን አይነት ምክንያት ነው። ከዛ በተጨማሪ ደግሞ እነ ሮበርት ሌቫንዶቭስኪም በቂ service እያገኙ ስላልሆነ፣ በቂ የኳስ አቅርቦት እያገኙ ስላልሆነ ከጎል መንገዳቸው እየራቁ የመጡበት ሁኔታ ተፈጥሯል በቅርብ ሳምንታት ላይ። ግን አሁንም ሮበርት ሌቫንዶቭስኪ ለባየር ሙኒክ ካደረጋቸው ጨዋታዎች በላይ ነው ጎሎችን እያስቆጠረ የሚገኘውና ዘንድሮም 40ና ከዛ በላይ ጎሎች እንደሚያስቆጠር አረጋግጧል። ከ40 ጎል እስካሁን ድረስ በሁሉም የውድድር አይነቶች ለባየር ሙኒክ ያስቆጠረበት የውድድር ዘመንን እያሳለፈ ነው የሚገኘው። ምንም እንኳን እድሜው 30ዎችን ቢገፋም የፖላንድ አጥቂ እጅግ በጣም አስደናቂ የሚባል የውጤት ወይም ደግሞ አስደናቂ የሚባል የጎል መንገዱ ላይ ነው የሚገኘው። ባየርን አሁንም ሊጉን እየመራ ነው የሚገኘው። ዘንድሮም የቡንደስሊጋው አሸናፊ ይሆናል ተብሎ ነው የሚጠበቀው። ያን ያክል ሊቀናቀነው የሚችል ቡድን እስካሁን ድረስ በቡንደስሊጋው ላይ እየተመለከትን አይደለም የምንገኘው። ለማንኛውም ቀን 11 ሰዓት ከ30 ላይ እነዚህ ሁለት ቡድኖች የሚያደርጉት ጨዋታ ይኖራል። ፍራይቡርግ ከቮልፍስበርግ ጋር በተመሳሳይ 11 ሰዓት ከ30 ላይ ይጫወታሉ። ኡኒዮን በርሊን ከሽቱትጋርት ጋርም ሌላ 11 ሰዓት ተኩል ላይ የሚደረግ ጨዋታ ነው። ምሽት 2 ሰዓት ከ30 ላይ ቦሩሲያ ሞንቸንግላድባህ ከሄርታ በርሊን ይጫወታሉ። ነገ ባየር ሌቨርኩሰን ከኮልን ጋር የሚያደርጉት ጨዋታ ይኖራል። ቦሩሲያ ዶርትመንድ ከአርሜኒያ ቤሌፌልድ፣ አይንትራክት ፍራንክፈርት ከቦኸም እንደዚሁም ደግሞ ግሩተር ፍሩስ ከአርቢ ላይፕዚሽ ጋር የሚያደርጉት ጨዋታ ይኖራል። በፈረንሳይ ሊግ 28ኛ ሳምንት ሞምፔ ከኒስ ዛሬ 1 ሰዓት ላይ ይጫወታሉ። ትሯ ከኖንት ደግሞ ምሽት 5 ሰዓት ላይ የሚደረግ ጨዋታ ነው። ነገ ቀን 9 ሰዓት ከ30 ላይ በብዙ ድራማዊ በሆነ ክስተት በሪያል ማድሪድ 3-1 ተሸንፎ ከውድድሩ ውጭ የሆነው ፓሪስ ሳን ዠርማን ከቦርዶ ጋር ቀን 9 ሰዓት ላይ ጨዋታቸውን ያደርጋሉ። ስትራስበርግ ከሞናኮ 11 ሰዓት ላይ፣ እንደዚሁም ደግሞ ሊዮን ከሬን ምሽት 1 ሰዓት ከ5 ላይ፣ እንደዚሁም ብሬስቷ ከማርሴይ ምሽት 4 ሰዓት ከ45 ላይ የሚያደርጉት ጨዋታ ይኖራል። ከነዚህ ጨዋታዎች ጋር በተያያዘ ጥቂት ዝርዝር ጉዳዮችን ለማንሳት ያክል ብራይተንና ሊቨርፑል የሚያደርጉት ጨዋታ ለአሰልጣኝ የርገን ክሎፕ ከሚጠብቋቸው የፍጻሜ ያህል ዋጋ ካላቸው ጨዋታዎች መካከል አንዱ ጨዋታ ነው። ዛሬ አሜክስ ስቴዲየም ላይ የሚያደርጉት ጨዋታ ለእኛ እጅግ አስፈላጊ ጨዋታ ነው የሚል አስተያየትን ሰጥተዋል። የምናባክነው ጊዜም ሆነ ነጥብ የለንም የሚል አስተያየትን ከጨዋታው በፊት አሰልጣኝ የርገን ክሎፕ ሰጥተዋል። ግን ትልቁ ፈተናችን ቀጣዩ ከብራይተን ጋር የምናደርገው ጨዋታ ነው። ምክንያቱም ብራይተን ምንም እንኳን የዓለማችን ምርጡ ቡድን ባይሆንም እጅግ በጣም አስደናቂ ቡድን ነው ብለው ለተጋጣሚያቸው ከጨዋታው አስቀድመው አድናቆትና አክብሮትን ሰጥተዋል። ከዛ በኋላ ደግሞ ቀጥሎ ከአርሰናል ጋር ስለሚኖረን የተስተካካይ ጨዋታ እናስባለን የሚል እንደዚሁ አስተያየታቸውን የርገን ክሎፕ ሰጥተዋል። የሊቨርፑል ተስተካካይ ጨዋታ ኤምሬትስ ላይ ከአርሰናል ጋር የሚያደርገው ጨዋታ እንደሆነ ይታወቃል። በሳምንቱ አጋማሽ ቀናት ላይ የሚደረግ ጨዋታ ነው። ቡድናቸው 7 ተከታታይ ጨዋታዎች የማሸነፍ ድንቅነት ላይ ሆኖ ነው ወደ አሜክስ ተጉዞ ብራይተንን የሚገጥመው። ከዚህ ጨዋታ ጋር በተያያዘ በሊቨርፑል በኩል መልካሙ ዜና ሮበርቶ ፈርሚኒዮ ከጉዳቱ አገግሞ ለዚህ ጨዋታ ዝግጁ ስለመሆኑ አሰልጣኙ መናገራቸው ነው። የትኛውም ተጫዋች በሊቨርፑል በኩል ጉዳት ላይ አይደለም የሚገኙ፣ ሁሉም ተጫዋቾቻቸው ለጨዋታው ዝግጁ ናቸውና በቀጣይ በሚኖሯቸው የጨዋታዎች ላይም አማራጫቸውን ያሰፋላቸዋል። ግን ሮበርቶ ፈርሚኒዮ በዚህኛው ጨዋታ ላይ የጀማሪ 11 ውስጥ ይገባል ተብሎ አይደለም የሚጠበቀው። ምክንያቱም ዲዮጎ ዦታ በጣም አስደናቂ የሚባል form ላይ ነው የሚገኘው። ሉዊስ ዲያዝ በጣም ድንቅ የሚባል ጊዜ ነው እያሳለፈ የሚገኘው። መሐመድ ሳላ መሐመድ ሳላ ነው። ሮበርት ሳዲዮ ማኔም እንደዚሁ ጎሎችን እያስቆጠረ የሚገኝ ተጫዋች ነውና እነዚህ ተጫዋቾች ባሉበት ሮቤርቶ ፊርሚኖ ምንም እንኳን ለሊቨርፑል የሚያበረክተው አስተዋጽኦ ትልቅ እንደሆነ ቢታወቅም በቀላሉ ወደ ጀማሪ 11 ውስጥ ሰብሮ ይገባል ተብሎ አይደለም የሚጠበቀው። ብራይተን ኤንድ ሆቭ አልቢዮን የአሰልጣኝ ግራሃም ፖተር ቡድን በቅርብ ዓመታት በሊጉ ላይ ባለው አቅም ደረጃ ሲታይ አዝናኝ የሚባል እግር ኳስን ከሚጫወቱ ቡድኖች መካከል አንዱ እንደሆነ እናውቃለን። አሁን ላይ ከ27 ጨዋታዎች 33 ነጥቦችና 6 የግብ ዕዳ ይዞ 13ኛ ደረጃ ላይ ነው የሚገኘው። ምንም እንኳን ቡድኑ ጥሩ የሚባል እግር ኳስን ይጫወት እንጂ በውጤት ረገድ ዘንድሮ እየሆነለት ያለ አይደለም የሚመስለው። እስካሁን ድረስ ካደረጋቸው ጨዋታዎች ሰባቱን ብቻ ነው ያሸነፈውና ብራይተን ከዚህ ቀደም ጥንካሬው የት ሄደ የሚሉ ወገኖች ጥያቄዎች እያነሱበት ነው የሚገኙት። በተለይ ደግሞ ያለፉትን አራት ተከታታይ የሊግ ጨዋታዎች መሸነፉ ብራይተን በብዙዎች ዘንድ ጥያቄዎች እንዲነሳበት ያደርጋል። ምናልባት ግራሃም ፖተር ምንም እንኳን ቡድኑን በሊጉ በማሰንበቱ በኩል አሁንም ጥያቄ እየተነሳባቸው ባይገኝም ወይም ደግሞ አሁንም ብራይተን በሊጉ ይቆያል የሚል ተስፋ ቢሆንም በደጋፊዎቹ ዘንድ የተሰነቀው፣ በእንደዚህ አይነት መልኩ ቡድናቸው ሲሸነፍ ማየትን የሚፈቅዱ አይደለም የሚመስሉትና አሁንም በሊቨርፑል የሚሸነፍ ከሆነ፣ ቀጣይ ጨዋታዎችን የሚሸነፍ ከሆነና ነጥቦችን መሰብሰብ ከወዲሁ የማይችል ከሆነ እንደ ኒውካስል ዩናይትድ ያለ የውጤት መንገዱ ላይ የሚገኝ ቡድን ከወራጅ ቀጠናው ወጥቶ ቡድናቸውን ሊበልጥባቸው ነው እና ጥያቄዎች ማንሳታቸው አሰልጣኙ ላይ ጫና መፍጠራቸው የሚቀር አይደለም የሚመስለው። ይህንን ጨዋታ ካሸነፈ ብራይተን ያው አይመስልም እንጂ ሊቨርፑል ከሚገኝበት አቋምና ብቃት አንጻር ደረጃውን እስከ 10ኛ ድረስ ማሳደግ ይችላል። በብራይተን በኩል አደም ዌብስተር ብቻ ነው በጉዳት ምክንያት በዛሬው ጨዋታ ላይ የማይኖረው። ሊቨርፑል ይህንን ጨዋታ የሚያሸንፍ ከሆነና በዚህ ጨዋታ ላይ ሁለት ጎሎችን የሚያስቆጠር ከሆነ በእንግሊዝ ፕሪሚየር ሊግ ታሪክ 2000 ጎሎችን ያስቆጠረ ሁለተኛው ቡድን ይሆናል። ያው ቀዳሚ ቡድን ማንቸስተር ዩናይትድ እንደሆነ ይታወቃል። ሊቨርፑል እስካሁን ድረስ 1998 ጎሎችን አስቆጥሯል። ምናልባት 2000 ጎል ላይ የሚደርስ ከሆነ ደግሞ ከነዚህ 2000 ጎሎች መካከል 10 በመቶውን አሁን ላይ የሊቨርፑልን የማጥቃት ስፍራ እየመሩ የሚገኙት መሐመድ ሳላህ እና ሳዲዮ ማኔ ያስቆጠሯቸው ጎሎች ናቸው የሚሆኑት። 10 በመቶውን ያክል የሊቨርፑል የጎል አበርክቶ የሚያዋጡት እነዚህ ሁለት ተጫዋቾች ናቸው። ሴኔጋላዊና ግብጻዊ እንደሆኑ ይታወቃል። እነዚህ ሁለት ተጫዋቾች መሐመድ ሳላህ 114 የሊግ ጎሎችን እስካሁን ድረስ ለሊቨርፑል አስቆጥሯል። ሳዲዮ ማኔ ደግሞ 86 ጎሎችን ያስቆጠረ ተጫዋች እንደሆነ ይታወቃልና እነዚህ ሁለት ተጫዋቾች በቅርብ ዓመታት ሊቨርፑል ላይ የፈጠሩት ተጽዕኖ፣ በተለይ ደግሞ ጎል በማስቆጠሩ በኩል የፈጠሩት ተጽዕኖ ምን ያክል ትልቅ እንደሆነ ሊቨርፑል እንግዲህ በፕሪሚየር ሊግ ታሪክ ካስቆጠራቸው 2000 ጎሎች 10 በመቶን በማስቆጠር እያሳዩ ነው የሚገኙትና አሁንም በቀጣይ እነዚህ ተጫዋቾች ምንም እንኳን 30ዎቹ መጀመሪያ ላይ ቢገኙም የሊቨርፑል የስኬት ዓመታት የሚቀጥል ከሆነና እነዚህ ተጫዋቾች በሊቨርፑል የሚቀጥሉ ከሆነ አስተዋጽኦአቸው እንደማይቀዘቅዝ ነው የሚገመተው። ማንቸስተር ዩናይትድና ቶተንሃም የሚያደርጉትን ጨዋታ ስንመለከት እነዚህ ሁለት ቡድኖች በመካከላቸው የሁለት ነጥብ ልዩነት ኖሮ ግን ብዙ ትርጉም ያለው ጨዋታ ነው የሚያደርጉት ዛሬ ምሽት። ቶተንሃም ሲቲን በመርታት የዋንጫ ፉክክር ላይ ነፍስ ዘርቶ ነው ወደዚህኛው ጨዋታ የሚመጣው። አንቶኒዮ ኮንቴም ዳግም ወደ ማንቸስተር ከተማ ሲመጡ የተጋጣሚያቸውን ደረጃ ለመንጠቅ እያቀዱ ነው የሚመጡት። ቡድናቸው ከ26 ጨዋታዎች 48 ነጥቦች ሰብስበዋል። 8 የጎል ክፍያም አለው። ባለፉት ሁለት ጨዋታዎች ደግሞ ሊድስ ዩናይትድ እና ኤቨርተን ላይ በድምሩ 9 ጎሎችን አስቆጥሯል። ሊድስ ላይ ከሜዳው ውጭ 4 ጎል አስቆጥሯል። ኤቨርተንን ደግሞ በሜዳው 5-0 አሸንፎ ነው ወደዚህኛው ጨዋታ የሚመጣው ቶተንሃም እና የተሻለ የማሸነፍ ስነልቦና ወይም ደግሞ የተሻለ የማሸነፍ መንፈስ ላይ ሆኖ ነው ይህንን ጨዋታ የሚያደርገው። ማንቸስተር ዩናይትድን ደግሞ ስንመለከት የውጤት በወጥነት ማጣት መገለጫው የሆነ ይመስሏል። ዘንድሮ ማንቸስተር ዩናይትድ ካለፉት አምስት ጨዋታዎች ሁለት ጨዋታዎችን አሸንፏል። ሁለት ጨዋታዎችን አቻ ሲወጣ በሲቲ ተሸንፎ ነው ወደዚህኛው ጨዋታ የሚመጣውና ቶተናም በሰፊ ጎል ልዩነት ከማሸነፍ፣ ማንቸስተር ዩናይትድ ደግሞ በሰፊ የጎል ልዩነት ከመሸነፍ ነው ወደዚህኛው ጨዋታ እየመጡ የሚገኙት። ስለዚህ ሁለት የተለያየ የዚህ የውጤት መንፈስ ላይ ሆነው የሚገናኙት ቡድኖች የሚያደርጉት ጨዋታ ነው። እነዚህ ሁለት ቡድኖች በ top four ፉክክር ውስጥ በቀጣይ የውድድር ዘመን በአውሮፓ ቻምፒየንስ ሊግ ላይ የሚያሳትፈውን ደረጃ ይዞ ለማጠናቀቅ በሚደረገው ፉክክር ውስጥ የሚገኙ ቡድኖች ናቸው እና ዩናይትድ በ top four ፉክክር ውስጥ ለመቆየት ቀሪ ጨዋታዎችን ግዴታ የማሸነፍ ግዴታ ውስጥ ገብቶ ነው ከዚህ በኋላ የሚደረጉ ጨዋታዎችን የሚያደርገው የዛሬ ምሽቱን ጨምሮ። ምክንያቱም ቀሪ ጨዋታ የለውም። ቶተናም ቀሪ ጨዋታዎች አሉት፣ አርሰናል ቀሪ ጨዋታዎች አሉት፣ ሌሎች ቡድኖች እንደዚሁ ቀሪ ጨዋታዎች አሏቸው በዚህ በ top four ፉክክር ውስጥ የሚገኙት እና እንደ ዌስትሃም፣ እንደ ማንቸስተር ዩናይትድ እና እንደ ወልቭስ ያሉ ቡድኖች ግን የቀሪ ጨዋታዎች የሏቸውም እና ዩናይትድ በቀጣይ የውድድር ዘመን በአውሮፓ ቻምፒየንስ ሊግ ላይ መሳተፍን የሚያቅድ ከሆነ ቀሪ ጨዋታዎቹን ወይም ደግሞ ያሉትን ጨዋታዎች ማሸነፍ ይጠበቅበታል። ሌሎች ቡድኖችም ደግሞ ያሏቸው ቀሪ ጨዋታዎች ላይ ውጤቶችን እንዳይዙ መመኘት ይኖርበታል። ምክንያቱም ያላቸውን የነጥብ ልዩነት ጠባብ ከመሆኑ አንጻርና እነዚህ ቡድኖች ደግሞ ቀሪ ጨዋታዎቻቸውን የሚያሸንፉ ከሆነ የማንቸስተር ዩናይትድን ደረጃ ሊረከቡ ስለሚችሉ ማለት ነው። ከዚህ ጨዋታ ጋር በተያያዘ የቡድን ዜናዎችን ለማንሳት ያክል በማንቸስተር ዩናይትድ በኩል በኮቪድ ተይዞ የነበረው ሉክ ሾው አሁንም ከኮቪድ ባለማገገሙ ምክንያት በዚህ ጨዋታ ላይ እንደማይኖር ተገልጿል። ስኮት ማክቶሚናይ ከባት ጉዳቱ አገግሟል። ግን ዩናይትድ ከዚህኛው ጨዋታ ይበልጥ ማክሰኞ ዕለት ከአትሌቲኮ ማድሪድ ጋር የሚያደርገው የቻምፒየንስ ሊግ ጨዋታ ላይ የተሻለ ትኩረት በማድረጉ ምክንያትና ስኮት ማክቶሚናይ ለዛ ጨዋታ ያስፈልጋል ብሎ በማመናቸው አሰልጣኝ ራልፍ ራግኒክ ይህንን ተጫዋች በዛሬ ምሽቱ ጨዋታ ላይ እንደማያሰልፉት ነው የተናገሩት። ክርስቲያኖ ሮናልዶ፣ ኤዲንሰን ካቫኒና ራፋኤል ቫራን ደግሞ ካጋጠሟቸው ጉዳቶችና ከኮቪድ ህመማቸው በማገገማቸው ለዛሬው ጨዋታ ዝግጁ ስለመሆናቸው ተሰምቷል። በቶተናም በኩል ኤቨርተንን 5-0 ሲያሸንፉ ድንቅ ብቃት የነበረውና በዛ ጨዋታ ላይ ጉዳት ያጋጠመው ሪያን ሴሴኞን በጉዳት ምክንያት በዛሬው ጨዋታ አይኖርም። ነባር ጉዳት ያለባቸው ያፌት ታንጋንጋ እና ኦሊቨር ስኪፕም በዚህ ጨዋታ ላይ የማይኖሩ ሌሎች የቶተንሃም ሆትስፐርስ ተጫዋቾች መሆናቸው ተገልጿል። ሳምፕዶሪያና ዩቬንቱስ የሚያደርጉትን የጣሊያን ሴሪያ ስንመለከት በዩቬንቱስ ቤት ጉዳት ተጫዋቾቹን እያመሰበት ነው የሚገኘው። አሰልጣኝ ማሲሚሊያኖ አሌግሪ በጉዳት ምክንያት በርካታ ተጫዋቾቹን እንደማያሰልፍ ከዚህ ጨዋታ አስቀድሞ መናገሩና አሁንም በጉዳት ምክንያት ተጫዋቾቹ ማጣቱ ደግሞ የውጤት ተጽዕኖ እንዳይፈጥርበት ስጋት እንዳደረበትም ጭምር እየተናገረ ነው የሚገኘው። ዩቬንቱስ ይህንን ጨዋታ ካሸነፈ ከሊጉ መሪ ከኤሲ ሚላን ጋር ያለው የነጥብ ልዩነት ወደ 4 ይጠባል። ከዛ ባሻገር ደግሞ ሶስተኛ ደረጃ ላይ ከሚገኘው ናፖሊ ደግሞ በ1 ነጥብ ርቀት ላይ ነው የሚቀመጠውና አሁን ላይ 28 ጨዋታዎችን አድርጎ 53 ነጥቦችን ሰብስቧል። 17 የጎል ክፍያም ይዟል። የአሰልጣኝ ማሲሚሊያኖ አሌግሪ ቡድን በቀጣይ በአውሮፓ ቻምፒየንስ ሊግ የሚያሳትፈውን ደረጃ ይዞ ለማጠናቀቅ አሁንም ከነ አታላንታ ከነ ሮማ ጋር ፉክክር ውስጥ ያለ ቡድን እንደሆነ ይታወቃል። ይህንን ፉክክሩን ደግሞ ከሜዳ ውጭ ከሳምፕዶሪያ ጋር የሚያደርገውን ጨዋታ በማሸነፍ ይበልጥ ማጠናከር ወይም ደግሞ በቀጣይ የአውሮፓ ቻምፒየንስ ሊግ ተሳታፊነቱን ይበልጥ ማደላደል ይኖርበታል። ጉዳት አምሶታል ስንል ነበር። የዩቬንቱስን ቡድን ዋናዎቹ የሚባሉት ወይም ደግሞ ልምድ ያላቸው ተከላካዮቹ ሊዮናርዶ ቦኑቺ እና ጆርጆ ኬሊኒ በዚህ ጨዋታ ላይ የማይሰለፉ ተጫዋቾች ናቸው። ከነሱ ባሻገር በቅርብ ያስፈረሙት በጥር ዝውውር መስኮት ላይ ከዱሻን ቭላሆቪች ጋር ያስፈረሙት ዴኒስ ዘካሪያ በጉዳት ምክንያት አይኖርም። ዌስተን ማኬና ከውድድር ዘመኑ ውጪ ነው በጉዳት ምክንያት። ከዛ ባሻገር ፓውሎ ዲባላም በዚህ ጨዋታ ላይ በጉዳት ምክንያት እንደማይሰለፍ መነገሩን ተከትሎ የዩቬንቱስ የማጥቃትና የፈጠራ አካባቢ ተጽዕኖ ሊደርስበት ይችላል እና ዱሻን ቭላሆቪችም በቂ የሆነ አገልግሎት ወይም ደግሞ በቂ የሆነ የኳስ አቅርቦት አያገኙም እና ዩቬንቱስ ጎሎችን ለማስቆጠር ሊቸገር ይችላል ተብሎ የሚጠበቅበት ጨዋታ ነው። ሳምፕዶሪያ ደግሞ በሜዳው እንዴት ያለ ውጤት ይዞብሽ ሊወጣ እንደሚችል እርግጠኛ የምትሆኚው አይነት ቡድን አይደለም። በእርግጥ ልክ እንደ ሌሎቹ ቡድኖች ሁሉ form ኡ ላይ የማይገኝ ወይም ደግሞ ጥሩ የሚባል የውጤት form ኡ ላይ የማይገኝ ቡድን ከመሆኑ አንጻር የማሸነፍ ግምቶች ወደ ዩቬንቱስ ያጋደሉ ቢመስሉም አጫጭር ጉዳዮችን ለማንሳት ያክል አሰልጣኝ የርገን ክሎፕ የቼልሲው አሰልጣኝ ቼልሲ ውስጥ የሊቨርፑል አሰልጣኝ ቼልሲ ውስጥ እየሆነ ስላለው ነገር ተጠያቂ አንድ ሰው ነው። እርሱም ዩክሬንን አላግባብ የወረረው ቭላዲሚር ፑቲን ነው። ሮማን አብራሞቪች ደግሞ ለሱ ቅርብ ከሆኑ ሰዎች መካከል አንዱ እንደመሆኑ መጠን የእንግሊዝ መንግስት ቼልሲ ላይ የወሰደው እርምጃ፣ ሮማን አብራሞቪች ላይ የጣለው እገዳ ትክክለኛ ነው የሚል አወዛጋቢ አስተያየትን ሰጥተዋል። በእርግጥ እሳቸው ሮማን አብራሞቪች እና እንደዚሁም ደግሞ ቭላዲሚር ፑቲን ላይ ነው ትችታቸውን ለመሰንዘር የሞከሩት። ግን ይህ አስተያየታቸው በቼልሲ ደጋፊዎች ዘንድ እንደ በጎ አይደለም እየታየላቸው የሚገኘው። ከዚህ ያው ሌላው ዓለም ላይ እንደዚህ አይነት ነገር ሲከሰት ምን ነው ዝም አሉ በሚል ትችቶችን እየሰነዘሩባቸው ነው የሚገኙት የርገን ክሎፕ ላይ። በእርግጥ የርገን ክሎፕም ስለዚህ ጉዳይ ያን ያክል ገፍተው አስተያየት ባይሰጡ መልካም ነበር የሚሉ ገለልተኛ ወገኖችም አሉና በቅርቡ እነዚህ ሁለት አካላት ማለትም የቼልሲ ደጋፊዎችና የርገን ክሎፕ በእንደዚህ አይነት ጉዳይ የከረረ አተካሮ ውስጥ ሊገቡ ይችላሉ የሚል ነገር ነው እየተነሳ የሚገኘው። የአውሮፓ እግር ኳስ ማህበራት ህብረት የፓሪስ ሳን ዠርማው ሊቀመንበር ናስር አል ከላይፊ ላይ በጀመረው ምርመራ ምክንያት ውዝግቡ ስለመግባቱ ነው እየተነገረ የሚገኘው። ካታራዊ ቱጃር የህብረቱ ስራ አስፈጻሚ ኮሚቴ አባል እንደሆኑ ይታወቃል። የአውሮፓ እግር ኳስ ማህበራት ህብረት ስራ አስፈጻሚ ኮሚቴ አባል ናቸው። የፓሪስ ሳን ዠርመን ሊቀመንበርና ባለቤትም ናቸው እና ከዛ ባሻገር የአውሮፓ የክለቦች ህብረት እንደዚሁ ሊቀመንበር እንደሆኑ ይታወቃል። ከዛ ባሻገር ያው የአውሮፓ እግር ኳስ ላይም እንደዚሁ actively ከሚሳተፉ ሰዎች መካከል አንዱ ናቸው። ቡድናቸው በሳምንቱ አጋማሽ ከሪያል ማድሪድ ጋር ጨዋታ ነበረበት። የአውሮፓ ቻምፒየንስ ሊግ ጨዋታውን ሳንቲያጎ በርናባው ላይ አድርጎ ሳይጠበቅ 3-1 ተሸንፏል። እንደውም እየመራ የነበረው ጨዋታ ላይ ነው የኋላ ኋላ ካሪም ቤንዜማ በሰራው ሃትሪክ ቡድናቸው ተሸንፎ ከውድድሩ ውጭ ሆነው እኚህ ሰው ደግሞ ቡድናቸው አውሮፓ ቻምፒየንስ ሊግ እንዲያነሳ ይፈልጋሉ። ከዚህም ፍላጎታቸው የተነሳ እንደ ሊዮኔል ሜሲ ያለ ተጫዋች አምጥተዋል። ኔይማር እና ኪሊያን ኤምባፔ ላይ invest ያደረጉት ነገር ይታወቃል እና አሁንም በጥሎ ማለፍ ዙር መቅረታቸው አናዷቸዋል። በእርግጥ በጥቂት የዳኝነት ውሳኔዎች፣ አወዛጋቢ የሆኑ የዳኝነት ውሳኔዎች በዛ ጨዋታ ላይ እንደነበሩ ተመልክተናልና ከጨዋታው መጠናቀቅ በኋላ በቁጣ ወደ ራሳቸው ተጫዋቾች መልበሻ ወይም ደግሞ የራሳቸው ተጫዋቾች ወደሚገኙበት መልበሻ ክፍል እገባለሁ ብለው ወደ ሪያል ማድሪድ ተጫዋቾች መልበሻ ክፍል ገብተው ኃይለ ቃልን ሲናገሩ ነበር። ከዛ ባሻገር ከ sporting ዳይሬክተራቸው ወይም ደግሞ ከስፖርት ጉዳዮች ዳይሬክተራቸው ሊዮናርዶ ጋር በመሆን ዳኞቹ ላይ ሲዝቱም ጭምር ነበር። ይህንን ደግሞ የሪያል ማድሪድ የቡድን አባላት ቪዲዮ ሲቀርጹ ነበር እና ይህንን ቪዲዮ ለአውሮፓ እግር ኳስ ማህበራት ህብረት ልከዋል። ህብረቱም እኚህ ሰው ላይ ምርመራ ስለመጀመሩ ተሰምቷል እና የስራ አስፈጻሚ ኮሚቴ አባል እንደመሆናቸው መጠን በቀጣይ ትክክለኛ አይነት ውሳኔ እንዳይወሰን ተጽዕኖ ሊያሳድሩ ይችላሉ የሚል ነገር ነው እየተነሳ የሚገኘው። ህብረቱም እኚህ ሰው ከዚህ ቀደም በእንደዚህ አይነት መልኩ አይታወቁምና ቀለል ያለ ቅጣት ሊጥልባቸው እንደሚችል ነው እየተነገረ የሚገኘው። ፍሎረንቲኖ ፔሬዝና ሪያል ማድሪድ ግን ጉዳዩን በቅርበት እየተከታተሉት ነው የሚገኙት። ተገቢ ያልሆነ ቅጣት የማይጣልባቸው ከሆነ እያነሱት የሚገኙት የዚህ የሱፐር ሊግ ሀሳብ አለና ይህንንም ሀሳብ ይበልጥ እንዲያጠናክርላቸው ወደ ሱፐር ሊጉ ይበልጥ ሊገፋቸው የሚችል አንድ ምክንያት ሊሆን እንደሚችል ነው እየተነገረ የሚገኘው። ከዛ ባሻገር ደግሞ እንደዚህ አይነት ደግሞ ጠንከር ያለ ውሳኔ ደግሞ የሚወሰንባቸው ከሆነ በመካከለኛው ምስራቅና በሰሜን አፍሪካ አካባቢ የአውሮፓ ቻምፒየንስ ሊግ ጨዋታዎችን የማስተላለፍ መብት ያለው ቢን ስፖርት የእሳቸውም ጭምር ነው እና በቀጣይ የህብረቱና ቢን ስፖርት አብረው ላይሰሩበት የሚችሉበት እድል ይኖራል። ህብረቱም በዚህ የተነሳ ከፍተኛ የሆነ ገቢ ሊያጣ ይችላልና በእንደዚህ አይነት ውዝግብ ውስጥ ወይም ደግሞ በእንደዚህ አይነት መንታ መንገድ ላይ ቆሟል የአውሮፓ እግር ኳስ ማህበራት ህብረት ከዚህ ከናስር አልከላይፊ ጋር በተያያዘ ባለው ጉዳይ። እዛው በፔዤ ቤት ውስጥ ስንቆይ አሁንም ምንም እንኳን ፔዤ አሰልጣኞችን ቢቀያየርም በቻምፒየንስ ሊግ ስኬታማ አይደለም እየሆነ የሚገኘው። ተጫዋቾችን የሚመለመልበት፣ ተጫዋቾችን የሚቀጥርበትን መንገድ ያን ያክል እያዋጣው አይደለም የሚገኘው። ጆርጂኖ ቫይናልደም እና ሰርጂዮ ራሞስ ከሊዮኔል ሜሲ ጋር አብረው ወደ ፓርክ ደ ፕረንስ በክረምቱ የዝውውር መስኮት የደረሱ ተጫዋቾች ናቸው። ከዛ ባሻገር ሞሪሲዮ ፖቼቲኖ የዚህ ክለብ አሰልጣኝ ነው እንደሆነ እናውቃለን። ግን እነዚህ አካላት ናስር አልከላይፊ የሚፈልጉትን ነገር አይደለም የሰጧቸው። ገና በጥሎ ማለፍ ዙር ነው የተሰናበቱትና ሊዮናርዶ ላይ ጥያቄዎች የሚያነሱ ወገኖች አሁን ላይ እየተነሱ መጥተዋልና ፓሪስ ሳን ዠርመንም ሊዮናርዶን አሰናብቶ እንደዚሁ ፋቢዮ ፓራቲቺን የመቅጠር ፍላጎት እንዳለው ተሰምቷል። ፓራቲቺንም በወኪሎቻቸው አማካኝነት እያናገሯቸው እንደሆነም ተሰምቷልና አሁን ላይ ፓራቲቺ በቶተናም ቤት ነው የሚገኙት። ቶተናም በጥር የዝውውር መስኮት ላከናወናቸውና አሁን ላይ ቡድኑን ውጤታማ እያደረጉት ለመጡት እንደ ዲያን ኩሉሴቭስኪ ላሉ ዝውውሮች የእኚህ ሰው አስተዋጽኦ ትልቅ እንደሆነ ነው የሚነገረው። ከዛ ባሻገር ዩቬንቱስም በጣሊያን ሴሪያ ላይ ለ9 ተከታታይ ዓመታት ስኬታማ ሲሆን መሰረቱን ከጣሉለት ሰዎች መካከል አንዱ ፓራቲቺ እንደሆኑ ይታወቃል። ራልፍ ራንግኒክ ማንቸስተር ዩናይትድ ቶማስ ቱህልን የመቅጠር እቅድ የለውም፣ ስሙም ደግሞ ከእሳቸው ጋር ተያይዞ መነሳቱ ተገቢ አይደለም እና ቶማስ ቱህል ወደ ኦልድትራፎርድ ሊመጡ የሚችሉበት እድል የለም የሚል አስተያየታቸውን ሰጥተዋል። ማርከስ ራሽፎርድ ደግሞ ኪሊያን ኤምባፔ ወደ ሪያል ማድሪድ የሚያመራ ከሆነ የእሱ ምትክ በመሆን ወደ ፓሪስ ሳን ዠርማን ያመራል የሚለውን ጉዳይ ከተሰማ በኋላ ከጋዜጠኞች ጥያቄ ቀርቦላቸው ነበር። የማርከስ ራሽፎርድ የዩናይትድ ቆይታ እንዴት ያለ ሊመስል ይችላል በሚል ተጠይቀው ተጫዋቹ የፈለገውን ውሳኔ መወሰን ይችላል፣ እሱ ላይ ጫና የምናሳድርበት ጊዜ ላይ አይደለንም የሚል አስተያየትን ሰጥተዋል። ቶማስ ፓርቴ የአርሰናል የየካቲት ወር ኮከብ ተጫዋች ተብሎ ተመርጧል። ከአትሌቲኮ ማድሪድ ወደ አርሰናል ከመጣ በኋላ ይህ ጋናዊ አማካኝ በተለይ በቅርብ ጨዋታዎች ላይ እያሳየ የሚገኘው ብቃት እጅግ በጣም አስደናቂ ነውና የአርሰናል የወሩ ኮከብ ተጫዋችነት ሽልማት ይገባዋል የሚሉ ወገኖችን በዝተዋል። የአውሮፓ እግር ኳስ ማህበራት ህብረት የደቡብ አሜሪካ ሀገራት በ European Nations League ውድድር ላይ ሊሳተፉ እንደሚችሉ ገልጿል። የህብረቱ ፕሬዚዳንት አሌክሳንደር ቼፌሪን የደቡብ አሜሪካ ሀገራት በቅርብ ዓመታት ውስጥ ወደ ኔሽንስ ሊግ ተሳታፊነት እንዲመጡ መታቀዱና ሀሳቡ የህብረቱንም በኔሽንስ ሊግ ላይ የሚሳተፉ የአውሮፓ ሀገራትንም ሆነ የደቡብ አሜሪካ ሀገራት ብሔራዊ ቡድኖችንም እንደዚሁ የሚጠቅም እንደሆነ ገልጸዋል። ትርጉም አልባ የወዳጅነት ጨዋታዎችን ለማስቀረት ታስቦ ነበር የኔሽንስ ሊግ ውድድር እንደዚሁ እየተመሰረተው ወይም ደግሞ የኔሽንስ ሊግ ውድድር መተግበር የጀመረው እና እንደ ብራዚል፣ እንደ አርጀንቲናና ዩራጓይ ካሉ ሀገራት ጋር የአውሮፓ ሀገራት የመጫወት እድል ነበራቸው ከዚህ ቀደም ዝም ብሎ የፊፋ የወዳጅነት ጨዋታዎች calendar በሚኖሩበት ጊዜ ላይ። እና አሁን ላይ ግን እነዛ ጨዋታዎች አለመኖራቸውን ተከትሎ ከነዚህ ሀገራት ጋር የሚጫወት አቋማቸውንም የመፈተሽ አጋጣሚያቸው በመቀነሱ የተነሳና የአውሮፓ እግር ኳስንም ይበልጥ ወደ ደቡብ አሜሪካ ሀገራት ለማስተዋወቅ እንዲረዳ ባሰበ መልኩ እንደ ብራዚል፣ እንደ ዩራጓይ፣ እንደ አርጀንቲና ያሉ አገራትን በ European Nations League ላይ እንዲሳተፉ ለማድረግ ታቅዷል። ይህ ደግሞ እቅድ ተግባራዊ የሚሆነው ከ2024 ጀምሮ ስለመሆኑ ነው ህብረቱ እየተናገረ የሚገኘው። የጆኤል ማቲፕ የእንግሊዝ ፕሪሚየር ሊግ የካቲት ወር ኮከብ ተጫዋች ተብሎ ተመርጧል። የሊቨርፑል ተከላካይ ክለቡ ሊቨርፑል በየካቲት ወር ያደረጋቸውን አራት ጨዋታዎች እንዲያሸንፍና በሶስቱ ደግሞ ምንም አይነት ጎል እንዳይቆጠርበት፣ በአጠቃላይ ደግሞ አንድ ጎል ብቻ በአራቱ ጨዋታዎች እንዲቆጠርበት በማድረጉ በኩል የክለቡን መከላከል እንደዚሁ በማጠናከሩ በኩል ከቨርጅል ቫንዳይክ ጋር አስደናቂ ጥምረትን ፈጥሮ እንደነበር በጨዋታዎቹ ላይ ተመልክተናል እና በዚህም የተነሳ የሊጉ የወሩ ኮከብ ተጫዋች ተብሎ ተመርጧል። ይህንን ሽልማት ያገኘ ደግሞ የመጀመሪያው ካሜሩናዊ ተጫዋች ሆኗል። በአሰልጣኞች በኩል ደግሞ ኤዲ ሃው እነ ሚኬል አርቴታን በመብለጥ የወሩ ኮከብ አሰልጣኝ በመሆን ተመርጠዋል። ኤዲ ሃው ቡድናቸው ኒውካስል በሊጉ በወሩ ካደረጋቸው አራት የሊግ ጨዋታዎች መካከል ሶስቱ እንዲያሸንፍና አንዱን አቻ እንዲወጣ በማድረግ ቡድኑን ከወራጅ ቀጠና አውጥተው አሁን ላይ የተሻለ የሚባል ደረጃ ላይ ነው ያስቀመጡት። ኒውካስል ዩናይትድም ከጊዜ ወደ ጊዜ ወይም ደግሞ ከጨዋታ ጨዋታ ከሊጉ የመውረድ ስጋቱ እየቀነሰለት የመጣ ቡድን እንደሆነ ተመልክተናል። ፍራንስ ፉትቦል በየዓመቱ የሚሰጠው የባላንዶር ሽልማት ላይ ማሻሻያ ስለማድረጉ ተሰምቷል። የፈረንሳዊ መጽሔት በዓመቱ የተሻለ ብቃት ያሳዩ የእግር ኳስ ስብዕናዎችን የሚሸልምበት ሽልማት ላይ ነው ማሻሻያ ያደረገው። በ calendar ዓመት ይሰጥ የነበረው ለምሳሌ የ2021 የባሎንዶር አሸናፊ ተብሎ ነበር ሲሰጥ የነበረው፣ ሊዮኔል ሜሲ የወሰደው ሽልማት ማለት ነው። ከዚህ በኋላ ግን በ calendar በውድድር ዘመን ዓመት ማለትም 2022 23፣ 23 24 እያለ እንዲቀጥል ነው ከውሳኔ ላይ የተደረሰው። ከዚህ በተጨማሪ ከዚህ ቀደም በነበረው የምርጫ ሂደት ላይ ከ170 አገራት የተውጣጡ መራጮች ነበሩ ይሳተፉ የነበሩት። አሁን ላይ ግን እኚህ የመራጮች ቁጥር ወይም ደግሞ ይሄ የመራጮች ቁጥር ወደ 100 ዝቅ እንዲል ነው ከውሳኔ ላይ የተደረሰው። የወንዶቹን ድምጽ የሚሰጡ ከ100 ሀገራት የተውጣጡ ጋዜጠኞች ናቸው የሚሆኑት። ከዛ ባሻገር ግን የሴቶቹን ደግሞ 50 የሚሆኑ እንደዚሁ 50 የሚሆኑ ወይም ደግሞ ከ50 ሀገራት የተውጣጡ ጋዜጠኞች ናቸው ድምጽ እንዲሰጡ የተወሰነው። በእርግጥ ከዚህ ከባሎንዶር ጋር በተያያዘ የተለያዩ አወዛጋቢ ምርጫዎችም ሲሰጡ ተመልክተናል። ለምሳሌ አንድ ኡዝቤኪስታናዊ ጋዜጠኛ የ2021 ባሎንዶር ላይ ድምጽ ሲሰጥ ለሮበርት ሌቫንዶቭስኪን ምርጥ አምስት ውስጥ አላካተውም ነበር፣ ወይም ደግሞ ከመረጣቸው አምስት ተጫዋቾች ውስጥ አላካተተውም ነበርና ለምን ተብሎ ተጠይቆ ነበር። አንድ ትዊተር ላይ እንደዚሁ የእሱ ተከታይ የሆነች ሰው ለምንድን ነው ያልመረጥከው ብላ ስትጠይቀው ፖላንዳዊውን ሮበርት ሌቫንዶቭስኪ ለጀርመን ብሔራዊ ቡድን ምንም አይነት አስተዋጽኦ አላበረከተም ብሏል። እንግዲህ የባሎንዶር መራጭ ጋዜጠኛ፣ ስፖርት ጋዜጠኛ ሆኖ ሮበርት ሌቫንዶቭስኪን ጀርመናዊ አድርጎ ነበር ያሰበው እና በዛም የተነሳ እንደዚህ አይነት የምርጫ ጥራት ላይ ጥያቄዎች እየተነሱበት ስለሆነ በፊፋ የሀገራት የደረጃ ሰንጠረዥ ከ1 እስከ 100 ውስጥ ከሚገኙ ሀገራት የተውጣጡ ጋዜጠኞች ብቻ ናቸው ከዚህ በኋላ የባሎንዶር ምርጫ ላይ የሚሳተፉት። ስለዚህ ሀገራችን ኢትዮጵያም እዚህ ምርጫ ውስጥ ትካተትበት ነበር። ግን ያው ከዚህ በኋላ የኢትዮጵያ የመሳተፍ እድል ወይም ደግሞ የመምረጥ እድል አይኖርም። ምክንያቱም ሀገራችን በፊፋ የሀገራት የደረጃ ሰንጠረዥ ከ100ኛ በታች ስላለች ማለት ነው። የቼልሲን ጉዳይ እናንሳ ላምሮት። በስተመጨረሻ የቼልሲ ክለብ በተለይ ከዚህ ከሩሲያና ከሮማን አብራሞቪች ጋር በተያያዘ ብዙ ነገሮች ነበሩ ሰሞኑን ሲሰሙበት የነበረው። ሮማን አብራሞቪች ክለቡን ለመሸጥ ከውሳኔ ላይ ደርሰዋል። እንደውም ገዢዎች እያናገሯቸው ስለመሆኑ ሲሰማ ነበር። ክለቡን ከ3.3 ቢሊየን እስከ 4 ቢሊዮን ዶላር ባለው የዋጋ ተመን ሊሸጡት ሂደት ላይ ያሉ ነበር። የእንግሊዝ መንግስት የሮማን አብራሞቪች ማንኛውም አይነት ንብረት እንዳይንቀሳቀስ ያገደው፣ የቼልሲ አጠቃላይ ሀብቶች እንዳይንቀሳቀሱ ያገደው። የእንግሊዝ መንግስት ግን የቼልሲን ሽያጭ ሊፈቅድ የሚችልበት እድል እንዳለ ነው በሰጠው መግለጫ ያሳወቀው። ግን ከሽያጩ የሚገኘው ማንኛውም ገቢ ወደ ሮማን አብራሞቪች ካዝና አይገባም። ነገር ግን በቅርቡ ሮማን አብራሞቪች ላይ የተጣለው እገዳ ቼልሲ ላይ ምን አይነት ተጽዕኖች ይፈጥራል የሚለው ነገር ስንመለከት በቅድሚያ ተጫዋቾችና አጠቃላይ የቡድን አባላቱ ላይ እርግጠኝነት የለም። ቶማስ ቱህልም ይህንን ነገር ነው የተናገሩት ከኒውካስል ጋር ከመጫወታቸው አስቀድሞ በነበራቸው ጋዜጣዊ መግለጫ ላይ ያው በተጫዋቾቹና በአሰልጣኝ ቡድን አባላት ላይ እርግጠኝነት እንደሌለ ተናግረዋል። ከዛ ባሻገር ክለቡ ከእግር ኳስ እንቅስቃሴዎች ውጪ ምንም ነገር ማከናወን አይችልም። ይህም ማለት ትኬቶችንም ጭምር መሸጥ አይችልም እና በቀጣይ ከኒውካስል ጨዋታ በኋላ ባሉ የቻምፒየንስ ሊግም ሆነ የፕሪሚየር ሊግ ጨዋታዎች ላይ ስታምፎርድ ብሪጅ ባዶ ሆኖ ብንመለከተው ያን ያክል ሊገርመን አይገባም። ይህም ደግሞ ማለት በሜዳው በሚያደርጋቸው ጨዋታዎች ከእያንዳንዱ ጨዋታ ከ600 ሺህ ፓውንድ በላይ ያጣል ቼልሲና በገቢም ረገድ ክለቡ የሚጎዳበት ሁኔታ ነው የሚፈጠረው። ከዛ በተጨማሪ ነገር ግን አሁን ነገ ከኒውካስል ጋር የሚያደርገውን ጨዋታ አስቀድሞ ትኬቶችን ሸጦ በመጨረሱ ተመልካቾች ወደ ስቴዲየም ገብተው ጨዋታዎችን ይመለከታሉ። ነገ ስታምፎርድ ብሪጅ ሞልቶ ልንመለከተው እንችላለን። ከዛ በኋላ ግን በሚኖሩ ጨዋታዎች ላይ ስታምፎርድ ብሪጅ ቢያንስ አብዛኛው ክፍሉ ባዶ ሊሆን እንደሚችል ነው የሚጠበቀው። ወጪዎቹ ላይም እንደዚሁ ገደብ ተጥሎበታል። ቼልሲ ክለቡ በሜዳው በሚያደርጋቸው ጨዋታዎች ላይ ከ500 ሺህ ፓውንድ በላይ ወጪ እንዳያወጣ ገደብ ተጥሎበታል። ይህም ደግሞ ከእጥፍ በላይ ነው ቅነሳ የተደረገበት። ከ1 ሚሊዮን ፓውንድ በላይ ነበረው ቼልሲ ወጪ ያደርግ የነበረው በሜዳው በሚያደርጋቸው ጨዋታዎች ላይ። ይህም ደግሞ ለጥበቃና ለደህንነት ሰራተኞች የሚከፈል ክፍያ፣ ለምግብና መጠጥ መስተንግዶ፣ እንደዚሁም ደግሞ ለሜዳ ተንከባካቢዎች የሚያወጣው ወጪ ከፍተኛ እንደሆነ ይታወቃል። በእርግጥ አውሮፓ ውስጥ ከዚህ እግር ኳሳዊ ጉዳዮች ላይ በቀጥታ ከሚሳተፉ ሰዎች ባሻገር ከሌሎች ድጋፍ ሰጪ ሰራተኞች መካከል ከፍተኛውን ክፍያ የሚያገኙት የሜዳ ተንከባካቢዎች እንደሆኑ ይታወቃልና እነዚህ የሜዳ ተንከባካቢዎች የሚያገኙትም ገቢ በቼልሲ በኩል እንዲገደብ ነው የተደረገው። ከሜዳ ውጭ ሲጫወት ደግሞ ከ20,000 ፓውንድ ያነሰ ወጪ እንዲያወጣ ነው የሚገደደው ቼልሲ። እንደ ቴሌግራፍ ዘገባ ከሆነ ክለቡ ለግል አውሮፕላን ኪራይ የሚያወጣው ወጪ ከዛ በላይ ነው እና ይህም ደግሞ ከሜዳ ውጭ ተጫውቶ ሲመለስ ቼልሲ በግል አውሮፕላን ወይም ደግሞ በ charter አውሮፕላን የማይመለስ ከሆነ የተጫዋቾቹ የ recovery ወይም ደግሞ ከአንድ ጨዋታ ድካም ወደ ሌላ ጨዋታ በሚሸጋገሩበት ጊዜ የሚኖራቸው የእረፍትና የማገገሚያ ጊዜ እንደሚቀንስና ይህም ደግሞ ብቃታቸው ላይ አጠቃላይ ደግሞ ጤንነታቸውም ላይ ተጽዕኖ ሊኖረው እንደሚችል ነው ከወዲሁ እየተገመተ የሚገኘው። ምናልባት ከዚህ ጋር በተያያዘ በጎ ነገር የእንግሊዝ መንግስት ከሩሲያ ጋር በተያያዘ እግድ ለጣለባቸው ተቋማት አስገዳጅ ወጪ መውጣት ካለባቸውና በተለየ መንገድ መዳኘት ካለባቸው ይህንን እንዲደረግ የሚፈቅድ Russian Act የተባለ ልዩ ድንጋጌ አለውና ቼልሲ በዚህ ድንጋጌ መሰረት ተጨማሪ ወጪዎች እንዲያወጣ ፈቃድ ሊሰጠው ይችላል። ክለቡ የትኛውንም ሰራተኛ ውል ማደስ አይችልም፣ አዲስ ተጫዋች መቅጠር አይችልም፣ ተጫዋቾችንም ጭምር መሸጥ አይችልም እና እንደ ሴዛር አስፒሊኬታ፣ እንደ አንቶኒዮ ሩዲገር ያሉ በውድድር ዘመኑ መጨረሻ ላይ ውላቸው የሚያበቃና ለቼልሲ በታማኝነት አገልግሎት የሰጡ በተለይ ደግሞ ሴዛር አስፒሊኬታ ከክለቡ ጋር ሊለያይ የሚችልበት እድል እየሰፋ ነው የሚገኘው። እንደ ዡለ ኮንዴ ያሉ ደግሞ በቼልሲ የዝውውር ራዳር ውስጥ የሚገኙ ተጫዋቾችም ወደ ሌሎች ክለቦች ሊያመሩ የሚችሉበት እድል ይኖራል ማለት ነው። ቶማስ ቱሄልም ከክለቡ ሊለቁ የሚችሉበት ምክንያት አለ። ይህም ደግሞ የሆነበት ምክንያት የክለቡ ባለቤት ሮማን አብራሞቪች በዚህ በሽያጭና በግዢ ስም ገንዘባቸውን የታገደባቸውን ገንዘብ እንዳያንቀሳቅሱ ወይም ደግሞ እንዳያሸሹ ለማድረግ ታቅዶ ነው። ክለቡ ከቴሌቪዥን ያገኝ የነበረው ከ150 ሚሊዮን ፓውንድ በላይ ገቢም እንደዚሁ እንዳይንቀሳቀስ ታግዶበታል። ዘንድሮ የሚያገኘው ገቢም በእንደዚህ አይነት ሁኔታ እንደሚታገድበት ነው የሚጠበቀው። ይህም ደግሞ ቼልሲ በቀጣይ በኢኮኖሚው በኩል በተጫዋቾች ዝውውር ራሱን አለማጠናከር ብቻ ሳይሆን አጠቃላይ ባሉትም እንቅስቃሴዎች በኩል ያው normal የሚባሉ እንቅስቃሴዎቹ እንዳያከናውና በሂደትም ደግሞ እንዲዳከም ሊያደርገው እንደሚችል ደጋፊዎቹ ስጋታቸውን እየገለጹ ይገኛሉ። ሜሰን ግሪንውድ እስካሁን ድረስ ወደ እግር ኳስ እንዲመለስ አልተፈቀደለትም። ከዚህ ከጓደኛው ጋር በተያያዘ ጾታዊ ጥቃት አድርሷል በሚል ክስ ላይ እንደሆነ ይታወቃል። እና በቀጣይ የሚወሰንበት ውሳኔ ወይም ደግሞ በቀጣይ የሚኖረው የፍርድ ሂደት የዚህን ተጫዋች የእግር ኳስ ሕይወት ይወስናል ተብሎ ነው የሚጠበቀው። ግን ገና በ20 ዓመቱ የእግር ኳስ ሕይወቱን ሊያበላሽ የሚችል አይነት ስራ ነው የሰራው እና የእኛም ሀገር ተጫዋቾች የእግር ኳስ ሕይወታቸውን ቆም ብሎ እንዲያስቡ የሚያደርጉ አይነት ሁኔታዎች ናቸው እየተመለከተን የምንገኘው። ያው ግዴታ ራሳቸው ላይ እስኪደርስ ድረስ መጠበቅ የለባቸውም አይደል? ከሌሎችም መማር ብለህ ከሌላው አይደል የሚማረው። ስለዚህ በእንደዚህ አይነት መልኩ ቢታይ ለማለት ነው። ከደረሱን ጥያቄዎች መካከል ለሊቨርፑል ታዳጊ ቡድን የሚጫወተው መልካሙ ፍራውንዶርፍ ለኢትዮጵያ የመጫወት እድል አለው ወይ የሚል ጥያቄ ደርሶናል። መልካሙ ፍራውንዶርፍ በአዋቂ ብሔራዊ ቡድን ደረጃ እስካሁን ለየትኛውም ሀገር አልተጫወተም። ምናልባት የኢትዮጵያ እግር ኳስ ፌዴሬሽን የኢትዮጵያ ብሔራዊ ቡድን አሰልጣኝ አሰልጣኝ ውበቱ አባተና ሌሎችም የሚመለከታቸው አካላት ይህን ተጫዋች አግኝተው ወይም ደግሞ የዚህን ተጫዋች ወኪሎች ከዚህ ተጫዋች ጋር በተያያዘ የሚመለከታቸውን አካላት አግኝተው ማነጋገርና ማሳመን የሚችሉ ከሆነ ይህ ተጫዋች ለኢትዮጵያ ብሔራዊ ቡድን የመጫወት እድል አለው። ምንም እንኳን የኢትዮጵያ ሕገ መንግስት ወይም ደግሞ የኢትዮጵያ ሕግ ጥምር ዜግነትን ባይፈቅድም መልካሙ የሌላ ሀገር ፓስፖርቱን ጥሎ የኢትዮጵያ ፓስፖርትን እንዲይዝ ለማድረግ ማሳመንና ለኢትዮጵያ ብሔራዊ ቡድን እንዲጫወት ፈቃደኝነቱ እንዲገልጽ ወይም ደግሞ ፈቃደኛ እንዲሆን ማድረግ ከተቻለ ይህ ተጫዋች ለኢትዮጵያ ብሔራዊ ቡድን የመጫወት እድል አለው። ሞሪሲዮ ፖቸቲኖ ይህን የውድድር ዘመን በፓሪስ ሰን ዠርመን እንደሚጨርስ የክለቡ sporting director የሆኑት ሊዮናርዶ ተናግረዋል። ያው የዚህ season ወይም ደግሞ የዚህ ውድድር ዘመን ፕሮጀክታችን አካል ነው ብለዋል። ያው በቀጣይ ከፓሪስ ሰን ዠርመን ጋር ይቀጥል አይቀጥል እስካሁን ድረስ የተረጋገጠ ነገር የለም። የማንቸስተር ዩናይትድ ተጫዋቾች ደግሞ ፖቸቲኖ እንዲመጣ ነው ፍላጎታቸው የሚሉ ሪፖርቶች እየወጡ ነው የሚገኙት። ያው በቀጣይ ማንቸስተር ዩናይትድን በቋሚነት ለማሰልጠን በእጩነት ከተያዙት አሰልጣኞች መካከል አንዱ ሞሪሲዮ ፖቸቲኖ ስለመሆናቸው እየተነገረ ነው የሚገኘው።